ዘካርያስ ምዕራፍ 2 ከቁጥር 1።
ዓይኖቼንም አነሳው፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰውን አየሁ።
ምን የያዘን?
የመለኪያ ገመድ የያዘ።
ጉባኤ ይናገራል። ምን የያዘ? ገመድ የያዘ። እሺ፣ እግዚአብሔር ሰው።
እኔም አንተ ወዴት ትሄዳለህ አልሁ።
እሺ።
እርሱም የኢየሩሳሌምን ውርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ።
ምን አድርገህ?
ሰፍሬ አይ ዘንድ።
አሜን። እሺ፣ እግዚአብሔር ሰው።
እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላ መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ፣ ይህንንም ጎልማሳ እንዲህ በለው።
እሺ። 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 ሃሌሉያ። እስቲ እጅ እንዲያርግና ይህንን ጎልማሳ በል።
ይህን ጎልማሳ።
ድገም እስቲ፣ ድገሙ አንድ።
ይህን ጎልማሳ።
ምን ለማድረግ የወጣው ነው?
ሊለካ የወጣው።
ሊለካ የወጣው። አቅሟን፣ ሁኔታዋን፣ ደሞዟን፣ ጸጋዋን፣ ጉልበቷን ምን ያክል potential እንዳለ ልኳ እኔ አውቃለሁ ብሎ ለተነሳ ለዛ እስቲ እንዲያርግና ይህንን ጎልማሳ።
ይህንን ጎልማሳ።
እሺ፣ እግዚአብሔር ሰው።
ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች
እንጂ አትለካ ማለት ነው።
አዎ።
አሜን።
አሜን።
እንዲያርግ እስቲ ማንም ልክን አያውቅም በል።
ማንም ልኬን አያውቅም።
ማንም አቅምን አያውቅም በል።
ማንም አቅሜን አያውቅም።
ድገሙና ማንም አቅምን አያውቅም በል።
ማንም አቅሜን አያውቅም።
ድገሙና ማንም አቅምን አያውቅም በል። እስቲ።
ማንም አቅሜን አያውቅም።
ብሬ በውስጧ ምን አለ?
በውስጧ ቅጥር አለ። እኔ በዙሪያዋ የእሳት ቅጥር እሆንላታለሁ።
በዙሪያ ምን?
የእሳት ቅጥር።
ማንም እንዳይገባ ማንም እንዳይወጣ እንዳያስቸግሯት ነው።
አዎ።
እስቲ አሜን።
አሜን።
አረ እናንተ የእግዚአብሔር ሰዎች ስሙን፣ ከዛሬ ማታ ጀምሮ አዲስ ኪዳን ይሆናል።
አሜን።
እንደፈለገ የተኛው እሾክ እየመጣ በየጊዜው ሰላምን አይወስድህም።
አሜን።
እስቲ አንድ ሰላሜ አይወሰድም በዚህ።
ሰላሜ አይወሰድም።
እረፍቴ አይወሰድም በዚህ።
እረፍቴ አይወሰድም።
በዙሪያ ምን?
የእሳት ቅጥር።
በውስጧ ምን?
ክብር። ክብር።
ናው ውርደት፣ ናው ለቅሶ፣ ናው ሐዘን።
ክብር። ክብር። ክብር።
ቀኝ ከፍ አድርግና ክብር በዚህ።
ክብር።
እሺ እግዚአብሔር ሰው።
እኔ በዙሪያ የእሳት ቅጥር እሆንላታለሁ፣ በውስጧም ክብርን እሆናለሁ ይላል እግዚአብሔር።
እሺ። እሺ። ተባረክልኝ። እንጸልይ። ሁለት እጅን ከፍ አድርግ። ስሜ ይባረክ፣ ጨለማ ይታሰር፣ ክፉ ዝም ይበል። እኔም ባሪያ በደሜ ሸፍንን። ይህን ጉባኤ ይዤ በፊት ቆም ያለው ለእያንዳንዱ ሰው በሚገባው አንተ አስረዳሃን። ሁሉ ደግሞ ለክብር ይሁን። ማንም ሰው ከነ ራቡ አይመለስ፣ ከነ ጥያቄው አይመለስ፣ ከነ ችግሩ አይመለስ። በኢየሱስም ሆነ። አሜን። ቁጭ በሉ እስቲ። ብሬ አንዴ ቁምና ምንድን ነው ኢየሩሳሌም ማለት?
ኢየሩሳሌም ማለት የእስራኤል ዋና ከተማ ነች። የእስራኤል ነገስታቶች የነበሩባት የእግዚአብሔር ቤተ መቅደስና የእግዚአብሔር ታቦትም እዛ የነበረባት የኪዳን ምድር ነች።
የኪዳን ምድር ናት። በውስጡ ያለው ምንድን ነው ያለው?
በውስጧ የእስራኤል መንግስት እዛ አለ። የእግዚአብሔር ቤተ መቅደስ እዛ አለ። ቤተ መቅደሱ ውስጥ ደግሞ ታቦቱ እዛ አለ። ነቢያቶችም አብዛኛዎቹ እዛ ውስጥ አለ፣ እዛ አሉ።
እዛ አሉ። ግን እዚህ በአሁኑ ቦታ ላይ እንደምታውቀው በሰዓቱ ያለው መንግስት በዛ ጊዜ ያለው መንግስት ቤተክርስቲያን እንዳይሰራ፣ ወንጌል እንዳይሰበክ፣ ነገር ሁሉ እንዳይሰፋ ለ16 ዓመት ያክል ከልክለዋል። በሰዓቱ የነበረው ንጉሥ አርጤክስስ ነው መሰለኝ ከልክሏል። ሰው ይነሳል አይሆንም፣ ሰው ይነሳል አይቻልም። ከዛ የተነሳ ትላንትና የጌታን ቤት መስራት የሚፈልጉ ሰዎች ሁሉ የጌታን ቤት ስራ ተዉና የራሳችሁን የግል ስራ የግል ቤት ጀመሩ።
ጀመሩ።
የግል ቤት እንትና ቤት አለው፣ እንትና ቤት አለው፣ እንትና ቤት አለው፣ እንትና ቤት አለው፣ እንትና ቤት አለው። ቤት አለ እንጂ church የለም፣
የለም። ቤተ መቅደሱ ፈርሷል፣ ፈርሷል፣ ፈርሷል።
ፈርሷል። ሌላ ምን ሆነ?
ሌዋውያንም ካህናቶችም የነበሩት ሁሉ ወደ እርሻ ገብተዋል። አገልግሎቶች ሁሉ ቆመዋል።
ሁሉ ቆሟል። በምን ምክንያት ነው?
ሁሉ ቆሟል። ከባቢሎን በመጣ ወረራ ምክንያት ባቢሎናውያን መጥቶ ቤተ መቅደሱን ስላፈረሱት ካህናቶች መልሶ መገንባት ስለማይችሉ ወደ እርሻ ወደ መተዳደሪያ ስራ ገቡ። ቤተ መቅደሱ ፈርሶ ቀረ።
እና እዚህ ጋር እስቲ አሜን። ሁሉ ፈርሷል።
ፈርሷል።
ሰው ተበትኗል። አገልጋይ ተበትኗል። ቅዱሳን ተበትኗል። የጌታን በትኖ የማን የሚሰሩት የራሳቸው እየሰሩ ነበር።
የራሳቸውን ስራ።
ለስንት ዓመት? ለ16 ዓመት የሚያክል። ከዛ ጌታ መጥቶ ምን ነው ያለው?
እግዚአብሔር መጥቶ ለሐጌም ተናገረ፣ ለዘሩባቤልም ተናገረ፣ ለተለያዩ ነቢያቶች ተናግሮ እንደገና ቤቱን በሌላ ክብር፣ በሁለተኛው ክብር፣ ለዛውም በሚበልጠው ክብር፣ አንደኛ ቤቱ እንደሚሰራ፣ ሁለተኛ ቤቱ ሲሰራ ቤቱ ውስጥ የነበረው ክብር ሁሉ እንደገና እንደሚመለስ ተናገራቸው።
አሜን። እና ይህ ያለው አንድ ነገር ነው። ከመጀመሪያው ቤት ክብር የአሁኑ የአዲሱ ቤት ክብር መጀመሪያ ምን ነበረ?
ይልቅ ይበልጣል።
አሁን ምን ተጨመረ ነው? መጀመሪያ ቁጥር አለ፣ መጀመሪያ ህንፃ አለ፣ መጀመሪያ ህዝብ አለ። አሁን ደግሞ ክብር አለ።
ክብር አለ። አሜን።
እስቲ ቀኝ ከፍ አድርግና ክብር አለ።
ክብር አለ።
ቆይ እዚህ ቁምና ያለው አንድ ነገር ነው። የጌታ ቤት ፈርሶ church ተበትኖ፣ ነቢይ ተበትኖ፣ ሐዋርያ ተበትኖ፣ ጸሎት ቆሞ የግል ቤት ሰርታችሁ ምን ደስታ አለ?
Yes.
አሁን ሁላችሁ ቤታችን ተውና ቤቱን እንሰራለን። እስቲ አሜን።
አሜን።
ያለው እንዲህ ነው። የኔ ቤት ፈርሶ ያንተ ቤት ህንፃ መሆን፣ ወርቅ መሆን፣ ብር መሆን እሱ ምን ጥቅም አለ? አሁን እንነሳና እንስራ። እስቲ አሜን። እኔው ዛሬ church ህንፃ እንስራ ብር እናዋጣ እያልኩ አይደለም። ዛሬ የሚሰራ ጸጋ አለ፣ የሚሰራ መንፈስ አለ፣ የሚሰራ ፈውስ አለ፣ የሚሰራ ክብር አለ፣ የሚሆን ደስታ አለ።
አሜን። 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 አሜን።
ይሄ እንዲህ ነው። ጌታ ሲናገር ደግሞ ተነስቶ መልአኩ ሊለካ የተነሳው
አዎ ሁለት ነገር ነው። አንደኛው የህንፃው ታድሶ ነው። ሁለተኛው መንፈሳዊ ታድሶ ነው።
ምን አልከኝ?
አንደኛው የህንፃው ታድሶ ነው። ሁለተኛው መንፈሳዊ ታድሶ ነው። Already
ኧረ ቆይ ቆይ፣ ይሄ ሐዋርያ ምን እያለ ነው? አንደኛ ምን አለ? እየሰማችሁ አይደለም እኮ። የምን ታድሶ?
የህንፃው ታድሶ፣ መንፈሳዊ ታድሶ፣
ሁለተኛ ሁለተኛ ምን?
መንፈሳዊ ተሃድሶ።
እሺ ብሬ
አንደኛው የህንፃ ነው። ሁለተኛው መንፈሳዊ ታድሶ ነው። እነዛ ወራሪዎች በመጡ ጊዜ የሚመለክበትን የጌታ ስም የሚጠራበትን ቦታ ሁሉ አጥፍቷል። ነህሚያ ላይ ስናይ ነህሚያ አርጤክስስ ቤተ መንግስት ውስጥ በነበረ ጊዜ ይሄን ነገር ሰማ ይላል። በሰማ ጊዜ አዘነ፣ አለቀሰ ይላል። አዝኖ አልቅሶ አልተወም፣ ወደ እግዚአብሔርም ጸለየ ይላል። ወደ እግዚአብሔር ሲጸልይ መንፈሳዊ ሸክም ወደ ልቡ ወይም ወደ ውስጡ የመጣ ይመስላል። ወዲያው ነህሚያ ያን ሐዘን ሊረሳው አልቻለም። ንጉሱን ፊት ጠጅ ይዞ እየቀረበ እያገለገለው ፊቱ ሐዘንተኛ መስሎ ይታያል። ምን ሆነሃል? ልክ አይደለም ሲለው እንደዚህ አለ። የአባቴ የመቃብር ስፍራ፣ የኪዳን ስፍራ፣ የኢየሩሳሌም ከተማ እንደፈረሰች ሰምቻለሁ አለ። በዛን ጊዜ ነህሚያ የተነሳው ለህንፃው ግንባታ ነው። የህንፃውን ግንባታ ገንብቶ ሲጨርስ ግን ህንፃውን ብቻ ሰርቶ ጨርሶ አልሄድም። ወደ መንፈሳዊ ግንባታ ወይም ታድሶ ውስጥ ነው የገባው።
እሺ
የቀሩ ሌዋውያንን ካህናቶችን ሁሉ አመጣ። ሰለሞን ላይ ስናይ ሰለሞን ሲናገር ዜና መጽሐፍ ላይ እንደዚህ ይላል። ሰለሞንም ገንብቶ በጨረሰው ቤት ውስጥ እንደገና የእግዚአብሔር ክብር ተገለጠ፣ ሌዋውያን ካህናትን መቆም እስከሚያቅታቸው ድረስ ሆነ ይላል። ስለዚህ ነህሚያ ቤቱን ሰርቶ ሲጨርስ እግዚአብሔር አንደኛ የህንፃ ተሃድሶ፣ ሁለተኛ መንፈሳዊ ተሃድሶ አደረገ። ሌዋውያን ተመለሱ፣ ካህናቶች ተመለሱ፣ ወንጌል ቀጠለ። እዝራም የተሃድሶ ሰው ሆኖ የእግዚአብሔርን ሕግ ህዝቡን እያስተማረ ቀጠለ።
ይጨበጨባል። አሁን በዚህ ቦታ ላይ በዘካርያስ 2 ላይ ያለው ሐሳብ ኢየሩሳሌም ሊለካ ነው የወጣው መልአኩ።
ሊለካ ነው የወጣው።
አንዱ መጣ ተናገረ፣ ሄደ። አንዱስ ምን አለው?
አንዱ መጣና ተናገረ። ይሄም ክፍል ቅኔ ነው።
አ አ
ቅኔው ምንድነው? ኢየሩሳሌም ውድመት ላይ ስላለች ማንም ይደፍራት ከተማ ሆናለች።
አ አ
ሲፈልግ አሦር ይመጣል፣ ሲፈልግ ባቢሎን ይመጣል፣ ሲፈልግ ሌላው ሌላው ይመጣል። እንደፈለገው ሆናለች። አሁን ቅጥር እንደሌለው ከተማ የሚለው ቃል ቅኔያዊ አገላለጽ ነው።
አ አ
ለማንም ግልጽ ሆናለች። ነገር ግን የኪዳን ምድር ነች።
አ
ከእንግዲህ በኋላ ይቺ ምድር አትደፈርም። አንድ ጎልማሳ መጥቶ ከተማዋን መለካት ይችላለሁ ይላል።
አ
ነገር ግን መለካት አይችልም።
አሁን ከተሃድሶ በኋላ እግዚአብሔር በዙሪያዋ የእሳት ቅጥር ይሆናል። ያም ብቻ ሳይሆን መሃሏ ላይ ክብርን ያደርጋል ይላል።
ታዲያ ይህንን ጎልማሳ እንዲህ በለው ያለው ለምንድን ነው? ይህንን ጎልማሳ እንዲህ በለው
ይህን ጎልማሳ እንደዚህ በለው የሚለው ማለት ነው። በቀድሞ ባለፈው አስተሳሰብ ባለፈው አመለካከት ኢየሩሳሌም የወደመች ከተማ ነች በሚል አመለካከት እንዳያያትና አሁን ከዚህ ሰዓት በኋላ ኢየሩሳሌም ወደ እግዚአብሔር ክብርና ወደ እግዚአብሔር ጥበቃ ውስጥ እንደገባች እንዲያቅ ተናገረው ነው።
እስቲ አሜን።
አሜን።
ይሄ ቤት ትንሽ ቤት ነው። ማብራት ሁሉ ባይገባ ቤት ሁሉ ጨለማ ቢሆን ለጊዜው እስቲ ኢየሩሳሌም የሚባለው ነገር እንደዚህ እንያዝ፣ እንደ ቤቱ እንውሰድ፣ ይሄን ቤት እንውሰድ። ሁሉ ጨለማ ቢሆን ማብራት ባይኖር ውስጥ ያለው ጉዳይ ምን እንደሆነ ይታወቃል አይታወቅም? እስቲ አይታወቅም በሉ። እስቲ ድገም እስቲ አንዴ አይታወቅም በሉ። እስቲ አንዴ ብሬ ያውልህ ዓላማው እንዲህ ነው። ቃሉን ጨርሻለሁ። ለአንድ ቤት ለአንድ ህንፃ ቤት ያለው ቤት ውስጥ ሙሉ ጨለማ ከሆነ ውስጥ ያለው ጉዳይ ማየት አይቻልም፣ ማወቅ አይቻልም፣ መገመት ይከብዳል። ያለው ግን እንዲህ ነው። ይህንን ጎልማሳ እንዲህ በለው፣ በአጭሩ ኢየሩሳሌም አትለካ ማለት ነው።
Yes.
ማትለካ ከሆነ ማየት የማይቻል ከሆነ ውስጥ ያለው ጨለማ ምን ይደረጋል? እና እንዲህ ማለቷ ነው። ቤት ውስጥ ሌላ ብርሃን ሳይሆን እኔ ራሴ ብርሃን እሆናለሁ ማለቱ ነው።
አሜን።
ቀኝ ከፍ አድርግና በዚህ በአዲሱ ዓመት ራሱ እግዚአብሔር ራሱ እግዚአብሔር ብርሃን ይሆንልኛል።
በዚህ በአዲሱ ዓመት ራሱ እግዚአብሔር ራሱ እግዚአብሔር ብርሃን ይሆንልኛል፣ ብርሃን ይሆንልኛል።
ድገሙ፣ ብርሃን ይሆንልኛል። ብሬ ያው አንተ ፖለቲካ አልሰራም፣ ኢኮኖሚ አንተ ብዙ ኢኮኖሚክስ አሜን።
ወይ አልሰራም።
እኔ ኢኮኖሚክስ ተምሬያለሁ። አንደኛ ዲግሪ የሰራው በኢኮኖሚክስ ነው። ስለ አንድ ከተማ ስለ አንድ ሀገር የማውቀው ነገሮች አሉ። አንተ የምታውቀው ነገሮች አሉ። ይቀመጥ። አንድ ከተማ ላይ ቀጣይ 5 ዓመት ረሃብ ይነሳል። ቀጣይ 10 ዓመት ረሃብ አይኖርም። ቀጣይ 3 ዓመት የሚባለው ጥናት ይደረጋል። ቤት ውስጥ የራሱ ደሞዝን አይተ አቅምን አይተ ጉልበትን አይተ በዚህ ወር አቅሜ ይሄ ነው ማለት ተብሎ መገመት ይችላል። አሁን እኮ እያለ ያለው እኮ ሙሉ ኢየሩሳሌም አትለካም ነው። ልጸልይላችሁ፣ አረ ልጸልይላችሁ። በዚህ ዓመት በጌታ በኢየሱስ ስም ብሬ እንዲህ በል እስቲ፣ በዚህ ዓመት
በዚህ ዓመት ማንም ሰው ልክን አያውቅም።
አቅማችሁ አይገመትም፣ ጸጋችሁ አይገመትም።
አቅማችሁ አይገመትም። ጸጋችሁ አይገመትም። ኢየሱስ ጌታ ነው።
አሜን
አሁን ሐዋርያው ባለው ቃል context እንዲህ ልበላችሁ፣ ዛሬ በሕይወታችሁ ላይ መንፈሳዊ ተሐድሶ ይሆናል። መንፈሳዊ ተሐድሶ ይሆናል።
አሜን።
ያረጀው የትኛውም ነገር በኢየሱስ ስም ይወገዳል። ቀኝ እጃችሁን ከፍ አድርጉና ዛሬ በሉ እስቲ በእኔ ሕይወት ላይ መንፈሳዊ ተሐድሶ ይሆናል። ከዛሬ ቀን ጀምሮ ያረጀው የትኛውም ነገር ከሕይወቴ ላይ ተወገደ። ማነው ጮሆ አሜን የሚል? እግዚአብሔር እንደዚህ አለ፣ መንፈሳዊ ተሐድሶን አደርጋለሁ። ኢየሩሳሌም ወደ ቀድሞ ኪዳኗ ትመለሳለች፣ ወደ ቀድሞ ማንነቷ ትመለሳለች። ያም ብቻ አይደለም፣ ከቀድሞ ቤት ክብር ይልቅ የሁለተኛው ቤት ክብር ምን ይላል? አንድ መልእክት አለኝ። ከትላንትናው ክብር ይልቅ የነገው ይበልጣል። በእናንተ ላይ ከተገለጠው ይልቅ የሚገለጠው ይበልጣል። ካያችሁት ይልቅ የምታዩት ይበልጣል። ከደረሳችሁት ይልቅ የምትደርሱት ይበልጣል። ይኸው ጌታ ኢየሱስ ምስክሬ ነው ምላችሁ። ዛሬ አለ ጌታ በዚህ ሕዝብ ላይ መንፈሳዊ ተሐድሶ ስለማደርግ አለ ሴቱም ወንዱም አይለካም አይነካም አለ። ማንም ሊለካው ሊደፍረው ሊያወራው አይችልም።
እስቲ አሜን። እዚህ ቦታ ላይ በፊታችሁ ያቆመ ሕያው እግዚአብሔር ነው። የሰራዊት ጌታ እግዚአብሔር word በ word የሰማው ጉዳይ ልንገራችሁ። በዚህ ጉባኤ መካከል አንዳንድ ሰው ቀጭን ነው፣ አጭር ነው፣ ጥቁር ነው፣ ግን በውስጡ ሕዝብ ያዘ ሰው አለ ያለ። አረ ብሬ በጌታ እስቲ እኔ እስቲ በውስጤ በል እስቲ ሕዝብ አለ በዚህ አንዴ
በውስጤ ሕዝብ አለ።
እየሰማችሁኝ ነው ወይ? እየሰማችሁኝ ነው? ለዛሬ አንዳንድ ሰው በቤተሰብ፣ በባል፣ በሚስት፣ በቀበሌ፣ በእድር በማይሆን ቦታ ላይ መውጣት አቅቶ ተገድቦ ቁጭ ያለ ሰው አለ። የቆመ ሰው አለ። ምንም እቅድ ያለው አይመስልም። የተማረ አይመስልም። ዓላማ ያለው አይመስልም። ቤቱ ውስጥ ያለው ሁለት ልጆችን አንድ ልጅ አንድ ቤተሰብ manage አልቻለም። ሰዎች የሚያውቁ ስም አለ። ጌታ ያየው አንድ ነገር አለ። አረ እግዚአብሔር እንዲህ ይላችኋል፣ በውስጥሽ ህዝብ አለ።
አሜን።
በውስጥ ህዝብ አለ።
አሜን።
በውስጥ ብዙዎች አሉ።
አሜን።
ብሬ በላቸው እስኪ ስሙኝ፣ በል እስኪ በውስጣችሁ ያለው ህዝብ ከዚህ በኋላ ይገለጣል።
ስሙኝ፣ በውስጣችሁ ያለው ሕዝብ ከዚህ በኋላ ይገለጣል።
ያውላችሁ አንዳንድ ሰው ማለት ነው የቤተሰብ መርገም ይዟል።
Yes.
አንዳንድ ሰዎችን ገንዘብ ይዟል። አንዳንድ ሰዎችን አለመማር ይዟል። አንዳንድ ሰዎች ያለው social life ይዟል። ሰዎች አላዩም፣ አንተም አላየም። ጌታ ግን ያየው አንድ ነገር አለ። በውስጥ ህዝብ አለ።
አሜን።
ከዚህ በኋላ አትለክም።
አሜን።
ከዚህ በኋላ አትገደብም።
አሜን።
እስቲ አልገደብም በሳለ
አልገደብም፣
እስቲ እኔ አልገደብም በል እስቲ።
አልገደብም፣ አልለካም።
እስቲ አልለካም በል እስቲ። ሃሌሉያ።
አሜን።
ብሬ ለዛሬ አሁን ስሙኛ፣ ለዛሬ በአንዳንድ ምክንያት እንደዚህ ቆመናል፣ እንደዚህ ቆመናል። ህዝብ ቆጠራ ቢመጣ እዚህ ቤት አሁን ይቆጥርና እንዲህ ይላል፣ 1 2 3 4 5 6 7 8 ይላል እንጂ በአንተ እጅ ሊድን ያለው ሰው አይታይም። በአንተ እጅ ጌታን ሊቀበል ያለው ሰው አይቻልም። በአንተ ምክንያት ወደ ወንጌል በወንጌል ምክንያት ሊመጣ ያለው ሰው አይቆጠርም። ይሄ መንግስት ሊያውቅ አይችልም። ይሄ ግለሰብ አይችልም። ይሄ ሰው ሊያውቅ አይችልም። ይኸው በጌታ ፊት ያየው አንድ ነገር አለ። በዛሬ አሁን ባለው condition በአንዳንድ ምክንያት ብሬ ያዝልኝ ይሄንን በአንዳንድ ምክንያት የተገደባችሁ የቆማችሁ አቅም ያጣችሁ ነገ የት ቦታ እንደሚደርስ አውቆ ሰይጣን አይቶ አቅምን በልቷል፣ ጉልበትን በልቷል፣ ሞራልን ይዟል፣ ዝቅ ብለሃል። እግዚአብሔር ግን እንዲህ ነው ያለኝ፣ በዚህ በአዲሱ ዓመት ተከበ ካለበት ከየትኛው ህይወት እኔ አንተን አወጣለሁ፣ እኔ አንተን አወጣለሁ፣ ለዓለም እገልጣለሁ።
አሜን። አሜን።
አንተ አትያዝም፣ አንተ አትገደብም፣ አንተ አትበላም።
አሜን። አሜን። አሜን።
እስቲ እኔ አልበላም በሲ ድገሙና አልበላም በሲ
እኔ አልበላም፣ አልበላም፣
ቁጭ በል እስቲ ተው እስቲ አልበላም በሲ አሁን እኮ በዚህ ጉባኤ መካከል ቤት ኪራይ የለም፣ ልጅ ማስተማር አልቻልክም፣ ለአባትም ሆነ አልቻልክም፣ ለእናትም ሆነ አልቻልክም።
አልበላም።
ግን ቀን ማታ የምታየው አንድ ራእይ አለ። እኔ ዛሬ የማረው አንድ ነገር አለ። በዚህ በአዲሱ ዓመት ወደ አየው ቦታ ትሻገራለህ፣ ወደዛ ትሻገራላችሁ።
አሜን። አሜን።
እስቲ እሻገራለሁ በዛ
እሻገራለሁ።
ተባረክልኝ። አሁን ከዚህ ጉባኤ መካከል አንዳንድ ሰው ነጮችን ያገለገልክ አላየም ራስህን። እስቲ ያየ ሰው እስቲ አንተ አባቴ አይሰማም፣ ወንድሞች አይሰሙም፣ ቤተሰብ አይሰማም። አንተ ግን ነጮችን አይተሃል። እኔ ዛሬ የማወራው አንድ ነገር አለ። ከአንተ ጋር ያደጉ ከአንተ ጋር የተማሩ አንተን አያውቁም፣ ልክን አያውቁም፣ አቅምን አያውቁም።
አሜን። አሜን። አሜን።
ረዥም ቦታ ይወስዳለሁ።
አሜን።
ቁጭ በሉ እስቲ አንተ እንዲህ ብዬ ስምን ሳልጠራ ብቻ ጸጋ በአንተ active ይሆናል።
አሜን።
ስምን ሳይጠራ ስልክን ሳይጠራ ጸጋው ግን አንተ active ይሆናል።
አሜን።
እዚህ ሆኜ እናገራ እዛ ጋር ሰው ይነሳል።
አሜን።
እናንተ የምታውቁ መንገድ ሌላ፣ በዚህ በአዲሱ ዓመት የጌታ ሌላ ስራ ሌላ። አሁን ግን እንዲህ ይሆናል። ወደ ጉባኤ የገባ ሁሉ ይፈወሳል።
አሜን።
ወደ ጉባኤ የገባ ሁሉ ይለወጣል።
አሜን።
በመጣችሁ ስም በዛው አትመለሱም።
አሜን።
እስቲ አልመለስም። በዚህ አንተ
አልመለስም።
የምሰማው ይሄ ነው። የምስራች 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 የምስራች! ከመጀመሪያው ቤት ክብር የአሁኑ የአዲሱ ቤት ክብር ይበልጣል።
አሜን።
ትላንትና ካገለገልከው አሁን የምታገለግለው ይበልጣል።
አሜን።
ትላንትና ከምታረው የአሁኑ ይበልጣል።
አሜን።
እሰይ ቁጭ በሉ እስቲ አንተ እጅግ ከፍ አድርግ እስኪ። ከእንግዲህ በኋላ በኢየሱስም በሙሉ አቅምህ፣ በሙሉ ጉልበትህ፣ በሙሉ አእምሮ ታገለግላለህ፣ ታገለግያለሽ፣ ታገለግላላችሁ።
አሜን። አሜን። አሜን።
ስለዚህ ሁላችሁ የተገደባችሁ የተቀመጣችሁ መሄድ ያቃታችሁ መውጣት ያቃታችሁ ሰዎች ስሙኝ፣ ከጌታ የሰማው አንድ ነገር አለ። ከእንግዲህ በኋላ ትንሹ ትልቁ እየመጣ አንተን አይመዝንም።
አሜን።
እስቲ አልመዘንም በዚህ ድገሙና አልመዘንም በዚህ
አልመዘንም። አልመዘንም።
በለሲ በለሲ በፊት እሄዳለሁ።
በፊትህ እሄዳለሁ።
በለሲ እሺ።
በፊትህ እሄዳለሁ። ተራሮችንም ትክክል አደርጋለሁ።
እሺ።
የናሱ መወርወሪያ እቆርጣለሁ።
እሺ።
የብረቱን መዝጊያ እሰብረዋለሁ።
እሺ።
በጨለማ ያለውን መዝገብ እገልጣለሁ።
እሺ።
በስውር ያለችውን ሀብት እሰጥሃለሁ።
ቆይ ቀስ በሉ። ይሄን አንድ በሉ፣ አንድ በሉ። ሁለተኛ ጌታ ላይ ልንገራቸው፣ መፈራትን በፊት እሰዳለሁ። ትላንትና ያስደነገጡ ጠላቶች ገና አንተ ስትሄድ በፊት ጀርባቸውን ያዞራለሁ።
አሜን።
እኔ ከአንተ ጋር እንዳለው አሕዛቦች ይመሰክራለሁ።
አሜን።
ሶስተኛ ደግሞ የሰማውን ልንገራችሁ፣ ልጄ ሆይ አታፍርምን፣ አትፍሪ፣ አትዋረጅም፣ አትደንግጭ።
አሜን።
ያንም ስድብ ትረሻለሽ። ምርኮ ፈጠነ፣ ብዝበዛ ቸኮለ።
አሜን።
ይሄ ጉዳይ በቅርቡ ይሆናል።
አሜን።
እኔ የምልህ ኤሊ ልጆቹ ሞቱ አይደለም? ጦር ሜዳ ላይ እሱ በር ላይ ቁጭ ብሏል እና ወሬ ይሰማል።
አዎ።
ወሬኛ መጥቶ ይናገራል። መጀመሪያ ምን አለ መጥቶ?
ልጆች ሞተዋል አለ። የእግዚአብሔርም ታቦት ተማርኳል አለ።
አሁን በደንብ ስሙኝ። እስራኤል በውጊያ ቦታ አለቀ። ብዙ ሰው ሞተ። አዎ ብዙ ሞተ። የሚያሳዝን ነው ያለው። አንደኛው ልጅ ሞቷል። ልጅ አንደኛው ሞተ። አዎ ልጅ ሞቷል። በጣም የሚያሳዝን ነው አለ። ኧረ ምን አንደኛው ብቻ ሁለተኛው ሞቷል። ልጄ ሞተ። አዎ ሞቷል። በጣም ያሳዝናል አለ። ሶስተኛ ታቦቱ ተማረከ። ታቦቱ ተማረከ። ታቦቱ ከተማረከማ ህይወቴ ከንቱ ነው ብሎ ወድቆ ሞተ ይላል። የጌታ ክብር ከጠፋ ከዚህ በኋላ ህይወት ከንቱ ነው። ሰው ሊሞት ይችላል፣ ልጅ ሊሞት ይችላል፣ ሁሉ ሊሆን ይችላል። ያለ ክብር ከሆነማ እኔ ሞቻለሁ አለ። ዛሬ የሰማው አንድ ጉዳይ አለ። ይሄን ሳልሰማ ሰማሁ ሁሉ ጌታ ይፈርዳል። የሰማው አንድ ነገር አለ። ለምንም ሳይሆን ለክብሩ ብቻ የሚጨነቁ ሰዎች ይነሳሉ አለ።
አሜን።
ተባረኩልኝ። ጌታ ክብራችሁ። እስኪ የሰማ ሰው ካለ እጅ ያሳየኛል። ዛሬ ታሞ የመጣ ሰው አለ። ታሞ ለመጣ ሰው ክብር አይገባም ቅድሚያ ካልተፈወሰ። አሁን ከዚህ ወጥቶ እራት ምሳ ብር የሌለው ሰው አለ። ይሄ ሰው ክብር አይገባው፣ ምሳ ነው ዝም ብለው። አሁን ቤት ኪራይ ችግር ያለው ሰው አለ። ዕዳ ውስጥ ያለው ሰው አለ። የሆነ ጉዳይ የሰማ ሰው አለ። ይሄ ዛሬ እኔ የማወራው ላይገባው ይችላል። አሁን ያለው ጥያቄ በቅርብ ጊዜ ይመለሳል። ከትንሽ ጊዜ በኋላ ግን አንተ እንዲህ ነው የምትሆነው፣ ለእግዚአብሔር ክብር ትነሳለህ።
አሜን።
አሜን። በደንብ ተረዳችሁኝ? ለጤና፣ ለገንዘብ፣ ለፋይናንስ፣ ለኑሮ ሳይሆን ለእግዚአብሔር ክብርና ለእግዚአብሔር ክብር ብቻ የሚጨነቁ ሰዎች የሚነሱበት ዘመን ደርሷል።
አሜን።
ለስማቸው ሳይሆን ለስሙ ሰው ይነሳል። ቃሉን ጨርሻለሁ። ይሄ ነው።